ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ያኛው የተፈነከተው ሰውዬ እኮ ነው። ያኛው ፊት ለፊት ያለው የተፈነከተው ሰውዬ ነው። ወይኔ ወይኔ አላህ፣ ወይኔ አላህ፣ ያ ረብ በቃ።
ይኸው ይሄ እኮ ነው።
ስላለኝ በዚህ ደውልልሃለሁ። ምንም ነገር የለም። እሺ እሺ። እንዴ ምንድን መኪናው ምንድን ነው መጣ? ዋናው እዚህ መጣ። አይተኩሱም እነዚህ። ቆይ በቃ መበተን።
ወይኔ እናንተ።
የማስተግበሩን ኃላፊነት እንከታተላለን ማለት ነው። እዚሁ ብለን ለዚህ ቃል ግቡ። ሁሉም ይሄ እንዲተገብር ማለት ነው። ጨርሰናል።
ያው አቡበከር ባለው አቅጣጫ መሰረት ሁላችንም እየተለማመጠን መሄድ መቻል አለብን። ምናልባት በየሰፈሩ አካባቢያችሁ በምትሄዱበት ከዚህ ወጥታችሁ ስትሄዱ ትንኮሳ፣ ግጭት፣ ተሰብስቦ እኔ ቦታ የሚቆም ምናምን ሰው ቢኖር ስጋቱ ካለ ለጸጥታ አካል ማሳወቅ ነው። እነዚህ ሰዎች ይተናኮሉናል፣ የሆነ የሆነ ነገር ስጋት ካለ ከዛ አቅጣጫ ያን ነገር confront ማድረግ ግጭት ውስጥ ሄዶ መግባት ሳይሆን ለሚመለከተው የጸጥታ አካል ማሳወቅ። ምናልባት ብዙ አቅጣጫ መውጫ መግቢያ ብዙ ስለሆነ የዚህ ሰፈር በየሰፈሮቻችሁ ስትሄዱ ሁሉም ሰላማዊ ላይሆን ይችላል። በተለያየ መልኩ የሆነ የተለያየ ስሜት ይዞ የሚወጣ አካልም ካለ ወይ ለእኛ አሳውቁ፣ ወይ አጠገባችሁ ላለው ጸጥታ አካል አሳውቁ። ጸጥታ አካላትም ይሄንን ታሳቢ እንዲያደርጉ በዚሁ አጋጣሚ መልእክታችንን እናሳልፋለን። እንደተባለው ሰላታችን ሰግደን በሰላም እንሄዳለን። ጠዋት ላይ ስትመጡ ተለውጦ በቃል በተገባው መሰረት ኢንሻአላህ ታያላችሁ ብለን እናስባለን። ስለዚህ ምንም በመተማመን መሄድ መቻል አለብን። መልእክት አድራሻችሁ አምናችሁብን ከሰጣችሁም በኋላ ምናልባት እነዚህ ሰዎች በተገባው ቃል መሰረት የማያስተካክሉ ከሆነ ካልሞትን መተን እንነግራቸዋለን። ከሞት እኛም ሞተናል። ይሄ በግልጽ እያወራን ያለ ነው። እኛም ኃላፊነታችንን እንደተቀበለን የሚሰማን አካልም ለዚህ ማህበረሰብ እየገባን ያለነውን ቃል እንዲሰማ እንዲያውቅ፣ አሁን ይሄ ካልተስተካከለ ከዚህ አንሄድም የሚለው ነገር አያስኬድንም። በስሜታዊነት የሚደረግ ነገር የለም። አቡበከር ብሎታል። እኛ አፈጻጸሙን እንከታተላለን። ዛሬ ላይ ይደረጋል። ዛሬ ግን እናንተ እዚህ በቆማችሁበት ሁሉ ነገር ባለበት ሁኔታ ላይ ሊደረግ የማይችልበት ተጨባጭ አለ። ልዩነት ግን የለውም። ዛሬ ይደረጋል ብለን ካላችሁ እኛ ልንዋሻችሁ አንችልም። ይህን ሁሉ ህዝብ እንዴት እንዋሻለን? እንዴት መተማመን ይጠፋል? አታምኑንም? እኛ አናው ተደረገ አና እኮ አልተሰቀለም አይደል እንዴ?
ተሰቅሏል።
ኧረ እባካችሁ እኛ እኮ እዚህ ነው ያለነው። ወርዷል። ችግር ሲፈጠር ያ ነገር ሆኗል ማለት የመረጃ ክፍተትም ካለ ማለት ነው። አልተደረገም። አሁንም ይሄ አይደረግም የሚል ስጋት እንዳላችሁ ይገባናል። እኛ ደግሞ ከሰዎቹ ጋር የሚመለከቱ አካልም ቃል ገብቶ ነው የመጣ ነውና ስንዋሽ ከዋሸን እኛ ብቻ አይደለም የዋሸነው፣ የጸጥታ አካሉም የመንግስት አካሉም ይህ ጉዳይ ማስፈጸምም ግዴታ ያለበት አካልም ጭምር ነው የዋሸውና ያኔ ለእናንተ መጥተን ከአቅማችን በላይ ነው ብለን እንነግራችኋለን። ሩቅ አይደለም ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። ቤተል አደባባይ መስጅድ ላይ ምንድን ነው እየተፈጠረው? ግርግር ለመፍጠር ታስቦበትና ታቅዶ እየተሰራ ይመስላል። ለዚህ ተብሎ ከጧት ጀምሮ ባጃጆች እንኳን ተነግሯቸው ወደ ቤተል አይጭኑም ነበር። ወደ ዓለም ባንክ ብቻ ነበር የሚጭኑት። ይሄ ማለት ችግር እንደሚነሳ ቀድመው ያውቁት ነበር ማለት ነው። ከመስጅዱ ፊት ለፊት ከሚገኘው አደባባዩ ላይ ለጥምቀት በዓል ዝግጅት ማድረግ እየተለመደና የሚፈቀድም ነው። በማንቂያ ደወል በተሰኘ የተደራጁ ወጣቶች ትንኮሳ የተፈጸመው ግን በመስጅዱ አጥር ላይ ሃይማኖታዊ ጥቅስና የተለያዩ መልእክት ያላቸው ነገሮችን መስቀል ሲጀመር ነው። መስጅድ አጥር ላይ ለምን ይሄ ይለጠፋል? ሌላ ቦታ ቢለጠፍ ብለው ጠየቋቸው። እስከዚህ ሰዓት ድረስ ሰላማዊ ነበር። ችግሩ የተፈጠረው የመስጅዱ ሶላት የሚሰገድበት አቅጣጫ ወይም ቂብላ ላይ መጥተው መስቀል ሲሰቅሉ ነው። አንድ ሙስሊም አይደለም ከመስቀል ሃይማኖታዊ ምልክት ሌላ ምንም አይነት ምስል ያለው ነገር ፊት ለፊት አይሰግድም፣ ሃይማኖቱ አይፈቅድም። ይሄ ማለት በፍጹም መሆን እንደሌለበትና ከሙስሊሙ በኩል ጥያቄ የተነሳ ሰላማዊ በሆነ መልኩ ማለት ነው። ቀድመው የተዘጋጁበት በሚመስል መልኩ ቀጥታ ወደ ግጭት ገቡ። ወጣቶቹም ወደ መስጅዱ ድንጋይ መወርወር ጀመሩ። ከዚያ ሙስሊሞች መስጅድ ገቡና አዛን አደረጉ። የጸጥታ አስከባሪዎች መጀመሪያ ላይ ከልክሏቸው ነበር፣ ትንኮሳ ነው በሚል የጸጥታ አካላትን ገፍትረው ቀጠሉ ስራቸውን። ህዝቡ መሰባሰብ ጀመረ። ፖሊስ አስለቃሽ ጭስ መተኮስ ጀመረ። ሳይመርጥ ሁሉንም መደብደብ ጀመረ። ይሄ የተደራጀ የሚመስለው ግጭት የተፈጠረው ወጣቱም ከተለያዩ ክፍለ ከተማ የተውጣጣ ተጠራርተው እንደመጡ በሚያሳብቅ መልኩ የቀራኒዮ ልጆች፣ የአብነት ልጆች፣ የአንፎ ልጆች እየተባባሉ ቦታ ይመዳደቡ ነበር። ከተለያዩ ሰፈር በሞተር ጭምር ነበር የመጡት። ቦታው ላይ ከነበረ የአይን ምስክር የተሰጠ ነው። የፖሊስ ሃይማኖታዊ ወገንተኝነት መስጅድ አጠገብ መስቀል በማሰቀል ያሳዩ ሲሆን በመስጅድ አጥር ላይ ባነር በመሰቀሉ ምክንያት ህዝበ ሙስሊሙ ተቃውሞ አሰምቷል። በቤተል መስጅድ ከፍተኛ ተኩስም ተሰምቶ ነበር። የክርስትና እምነት ተከታይ ወንድሞቻችን የፊታችን ሳምንት መጀመሪያ ላይ የጥምቀት በዓላቸውን ያከብራሉ። ሁሌም ቢሆን ወገኖቻችን የሃይማኖት ወንድሞቻችን በዓላቸውም ይሁን የዕለት ተዕለት ኑሯቸው እጅግ ሰላምና መረጋጋት የተሞላበት እንዲሆን የታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጠንካራ አስተምህሮ አስረጅ ነው። ይህ ፍቅርን፣ እንክብካቤን፣ አብሮነትን የሚሰብከው ሃይማኖት እስልምና ከሌሎች እምነት ተከታይ ወንድሞቻችን ጋር ያለው የግንኙነት ድልድዩ የእምነት እሴቶች ሳይሸራረፉ ሚዛኑን ጠብቀው በመከባበርና በመቻቻል ላይ እንዲቋጥሩ ነው። አንዱ የሌላኛውን ማክበሩ የሰላምና የጸጥታ መንፈሱን ከፍ ያደርገዋል። ወደ ቤተል ጉዳይ ስንገባ አሁን ላይ ጥቂቶች ይህን የሰላምና ጸጥታ አየር ለማደፍረስ በተለይም በበዓል ቀናት የሌላኛውን እምነት ለመተንኮስ መንገዶችን ሲከፍቱና ሲያመቻቹ ይስተዋላል። ወደ ኋላ ተጉዘን ከአንድ ዓመት በፊት ብንመለከት በእነኚህ ሳምንታት ውስጥ ከጥምቀት በዓል ጋር ተያይዞ በምዕመናን መግቢያና መውጫና በ5 ሜትር በማይሞላ ርቀት ውስጥ ከሀገሪቱ ባንዲራ ውጭ ለመስቀልና የመስቀል ቅርጽ ያለው ቁስ ለመትከል ጥረት ተደርጓል። ይህም ብዙ አታካራዎችን ፈጥሯል። የእርስ በእርስ ነቆራዎችንና አለመተማመኖችም ነግሰዋል። ዛሬም ታላላቅ ዳዒዎችና የሃይማኖት አባቶች ከከተማ አስተዳደሩ ጋር መስጅድ ደጃፍ ላይ ባለው አደባባይ ላይ የክርስትና እምነት ተከታይ ወንድሞቻችን የበዓላቸውን ማድመቂያ በተመለከተ የሚሰቀሉና የሚጻፉ ላይ ምክክር ተደርጓል። ከወረዳ 7ና 6 የፖሊስ የጸጥታ ዘርፍ እንዲሁም ከሚመለከታቸው አካላት ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ ሼህ ኡመር የቤተል ተቅዋ መስጅድ ኢማን የመስጅድ ኮሚቴዎች ውይይት አድርገዋል። መስቀል እንዳይሰቀል፣ ከኢፌዴሪ ባንዲራ ውጭ እንዳይቀመጥ እንዲሁም በመስጅዱ አቅጣጫ የሚለጠፉ ነገሮች ካሉ እንዳይለጠፉ ከፖሊስና ጸጥታ ዘርፍ ኃላፊዎች ጋር ከስምምነት ተደርሶ በስብሰባ ላይ እያሉ በርካታ ወጣቶች በመስጅዱ ደጃፍ ላይ ባለው አደባባይ ላይ ትልቅ መስቀል ተክለዋል። በተለምዶ ልሙጡ ባንዲራ የሚባለውን ዙሪያውን ሰቅለዋል። ይህ ሁሉ ሲደረግ ፖሊስ አጃቢ ለመሆኑ ከስር ያለው ምስል በትክክል ያሳያል። ከዚህ በላይ እጅግ የሚያሳዝነውና በአሁን ሰዓት ለተኩስ መከፈት ምክንያት የሆነው ጉዳይ በመስጅዱ አጥር ላይ የበዓል ባነር መለጠፋቸው ነው። ይህም ሲደረግ የፖሊስ አዛዦች ባሉበት ነው። እስካሁኗ ሰዓት ድረስ ሙስሊሙ ላይ ትንኮሳ ተፈጽሞም ማህበረሰባችን ከለላ ማግኘት አልቻለም። በአስቸኳይ መስቀሉን እናፈርሳለን ያሉት የውይይት ተካፋይ የፖሊስ አዛዦች ምንም ሳይፈጥሩ ሃይማኖታዊ ወገንተኝነታቸውን በግልጽ አሳይተዋል። ፖሊስ ህዝብ ላይ እየተኮሰ ይገኛል። ጉዳት የደረሰባቸው ወንድሞቻችንም አሉ። ኡስታዝ አቡበክር፣ ኡስታዝ ካሚል ሸምሱ ቤተል ተቅዋ መስጂድ በመገኘት ህዝቡን በማረጋጋት ላይ
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።